በቅርቡ በመንግስት ወደ ትግበራ የተገባው የውጭ ምንዛሬ ጭማሪን ምክንያት በማድረግ በሸቀጦች ላይ የሚደረግ አላስፈላጊ የዋጋ ንረትን ለመከላከል እንዲያስችል የክልሉ የህገወጥ ንግድ ቁጥጥር ግብረ ኃይል ወደ ስራ መግባቱን የሲዳማ ክልል ምክትል ርዕሰ መስተዳደርና የትምህርት ቢሮ ኃላፊ እንዲሁም የግብረ ኃይሉ ሰብሳቢ አቶ በየነ በራሳ ገልጸዋል። በመንግስት በተወሰደ የኢኮኖሚ ማሻሻያ ትግበራን ምክንያት በማድረግ በክልሉ በአንዳንድ የንግድ ተቋማት ላይ የዋጋ ጭማሪ የማድረግ፣ ሸቀጦችን የመደበቅና እጥረት እንደተፈጠረ የማስመሰል አዝማሚያ በመስተዋሉ የጋራ ግብረ ኃይሉ ውይይት ማድረጉንም ነው አቶ በየነ በራሳ የተናገሩት።
እነዚህ አዝማሚያዎች ምንድን ናቸው? ያው በህገወጥ መንገድ መክበር የሚፈልጉ አንዳንድ ነጋዴዎች ህገወጥ የዋጋ ጭማርን የማድረግ እና ያሉ እቃዎችን የመከዘን፣ የመደበቅ፣ የመሰወር ነገሮች ተስተውለዋል። እንግዲህ ይህ ኮሚቴ ከመሰብሰቡ በፊትም በየደረጃው ያለ አዲስ ኮሚቴ ሳይሆን ያው በፊትም የተዋቀረ ኮሚቴ ስላለ ይህ ኮሚቴ እንግዲህ በክልል ደረጃም በየዞኑና በየወረዳውም ያሉ ስራዎችን ክትትል ሲያደርግ ነበርና በክትትሉ የታየው ነገር ያው እነዚህ ህገወጥ ድርጊቶች መከሰታቸውንና ምልክቶች መታየታቸውን ነው ያው ማየት የቻልነው።
በክልሉ 250 የሚጠጉ የንግድ ተቋማት ላይ በተደረገ ክትትልም የህገወጥ ንግድ አዝማሚያ የታየባቸውን በመለየት እርምጃ መወሰድ መጀመሩንም አቶ በየነ በራሳ አስታውቀዋል።
በእነዚህ በጥቂት ቀናት ውስጥ ወደ 250 የሚሆኑ የንግድ ተቋማትን ለማየት ሞክረናል። ምልክቶች የታዩባቸው ወደ 40 የሚሆኑ የንግድ ተቋማት ማስጠንቀቂያ ተሰጥቷቸዋል። ከነዚያ ውስጥ ወደ 7 የሚሆኑት የማሸግ እርምጃ የተወሰደባቸው ናቸው። ይሄ ነገር እንግዲህ ያው ይሄ ሀገርን ለመጥቀም የሀገርን እድገትና ብልጽግና ለማረጋገጥ ነው መንግስት እንዲህ አይነት ውሳኔዎችን የሚወስነው። እንዲህ አይነት ውሳኔዎች ደግሞ ከሀገር ጥቅም አንጻር፣ ከዜጎች ጥቅም አንጻር የሚታዩ ነገሮች ናቸው። ህዝቡን በመጉዳት ለመበልጸግ የሚፈልጉ አንዳንድ ነጋዴዎች ደግሞ እንዲህ አይነት ተግባራትን ሲፈጽሙ አግኝተናል።
አሁን የተጀመሩ የቁጥጥርና የክትትል ስራዎችን አጠናክሮ ማስቀጠልና ሊከሰት ይችላል ተብሎ የሚሰጋውን የኑሮ ውድነትን ለመከላከል ግብረ ኃይሉ እስከ ታችኛው መዋቅር ድረስ በመውረድ ስራዎችን ለመስራት መግባባት ላይ መደረሱንም ነው ምክትል ርዕሰ መስተዳድሩ ጨምሮ ያብራሩትም።
ይህንን ስራ አጠናክሮ ቁጥጥርና ክትትሉን ህግ የማስከበር ስራንም አጠናክሮ ለመቀጠል እንዲያስችለን ነው ይህንን የዛሬውን አስቸኳይ ስብሰባ ያደረግነውና በዚህ ስብሰባችንም ኮሚቴውን በማጠናከር እስከታች ያሉ ስራዎች እንዲሰሩ የማድረግ፣ የህዝብ ለህዝብ ግንኙነቶች፣ የህዝብ ለህዝብ ውይይቶችም እንዲደረጉ እና ከንግዱ ማህበረሰብ ጋርም ውይይቶች እንዲደረጉ ውሳኔ ነው ያሳለፍነው።
የውጭ ምንዛሪ ጭማሪውን ምክንያት በማድረግ በአቋራጭ ጥቅም ለማካበት የሚሞክሩ የንግዱ ማህበረሰብ ከድርጊታቸው እንዲቆጠቡና ሸማች ማህበረሰቡም የሸቀጦች ዋጋ ይንራል ተብሎ የሚነዙ ወሬዎችን ቸል በማለት ህገወጦችን በመከላከሉ ረገድ የጸጥታ አካላትን ማገዝ ይገባቸዋል ሲሉም አሳስበዋል።
አብዛኛው የንግዱ ማህበረሰብ ከእንዲህ አይነት ድርጊት ተቆጥቦ በህጋዊ መንገድ በሰላማዊ መንገድ ስራውን ሰርቶ የሚኖር ነው። አልፎ አልፎ የሚታዩ አዝማሚያዎች ናቸው በክልላችን የታዘብናቸውና በእንዲህ አይነት ተግባራት ውስጥ የሚሰማሩ ከድርጊታቸው መቆጠብ አለባቸው። ነፃውና በሰላማዊ መንገድ ህጋዊ በሆነ የንግድ ስርዓት የሚተዳደረው የነጋዴው ማህበረሰብ ደግሞ በእንዲህ አይነት ድርጊት ውስጥ የሚሳተፉትን እንዲቆጠቡ የማድረግ፣ በተለያዩ አደረጃጀቶቻቸው በኩልም ስራቸውን እንዲሰሩ ይህንን መልእክት ነው ማስተላለፍ የሚፈልገው። ይሄ ህዝብን ለመጥቀም የሀገሪቱን እድገትና ብልጽግና ለማረጋገጥ መንግስት የወሰዳቸው እርምጃዎች ናቸው።
የክልሉ ህገወጥ ንግድ ቁጥጥር ግብረ ኃይል አላስፈላጊ የዋጋ ንረትን በክልሉ እንዳይከሰት ለማስቻል የተለያዩ ውሳኔዎችን በመወሰን ወደ ስራ መገባቱም ተነግሯል።